ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት የአላህ ሰላምታ በእናንተ ላይ ይሁን። ዛሬ ይዤላችሁ የመጣሁት ስደትን እናሸንፍ ክፍል 3 ይሆናል ማለት ነው። ወደ ፕሮግራሜ ከመግባቴ በፊት ለቻናል አዲስ የሆናችሁ welcome ብያለሁኝ፣ subscribe አድርጉ። አንዳንድ ነገሮችን እንማማራለን ማለት ነው። Subscribe ካደረጋችሁ በኋላ የደውል ምልክቷን አትርሱ፣ በቶሎ notification እንዲደርሳችሁ። ቪዲዮቼ አይታችሁ ከተመቻችሁ በኋላ like አድርጉ፣ share ማድረግ አትርሱ ውዶቼ። አስተያየታችሁ እንዲሁም ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ። እሺ፣ ቀጥታ ወደ ፕሮግራሜ ሲሄድ፣ ባለፈው ክፍለ ጊዜያችን ስለ ስደት ስናነሳ ስደት ይለውጣል ወይም ደግሞ ስደት እንለወጥበታለን ብለን ከማሰባችን መጀመሪያ በስደት ላይ የሚታዩ ችግሮችን አጉልተን ማየት አለብን የሚለውን ትንሽ ነካክተን ነበረ። ዛሬ ደግሞ ወደ ክፍል 3 ስንሄድ የምናነሳው ነገር ምንድን ነው? በምንም መንገድ ልንሄድ ብንወስንስ በምን አይነት መንገድ ነው መሄድ ያለብን የሚለውን እነካካለን ማለት ነው። Okay፣ ለምሳሌ እኛ በምንም መንገድ ለመሰደድ ብንወስን በምን አይነት መንገድ ነው መሰደድ ያለብን? ሁላችንም እንደምናውቀው በህጋዊ በሆነ መንገድ መሰደድ አለብን ማለት ነው። ህጋዊ በሆነ መንገድ ለመሄድ ደግሞ በጣም ቀላል ነው። ግን በራሳችን በቃ ምንም ስለ ስደት ነገር በስደት ላይ የሚታዩ ችግሮችን አጉልተን ባለማየት እዚህ ወይ ደሞዝ ይጨምራል፣ በህገ ወጥ ሲኬድ ደሞዝ ይጨምራል፣ እንደዚህ በደላሎች ምናምን ሲመጣ ደሞዝ ይጨምራል። ይሄን ነገር እንሰማና በህገ ወጥ መንገድ ለመምጣት እንመርጣለን ማለት ነው። በዚህን ጊዜ የሚገርማችሁ ነገር ሁላችሁም እንደምታውቁት የሚመጡ ልጆች በምንድን ነው የሚመጡት? አብዛኛው በህገ ወጥ መንገድ ማለት ነው። ለምን? እዚህ እንደፈለጉ ሊጠፉ ወይም ደግሞ በተሻለ ደሞዝ ለመቀጠር እንደዚህ company ውጪ ላይ እንደፈለጉ ለመስራት በህገ ወጥ መንገድ ነው የሚመጡት ማለት ነው። ይህ መሆን የለበትም። እዚህ መተን አንድ ችግር ቢደርስብን እንኳን ማንም ተጠያቂ የለም ማለት ነው። ኤምባሲ ምናምን በእናንተ ነገር ማንም ተጠያቂ የለም። ስለዚህ በህግ መንገድ መተን 1000 ያለችን በእውነት በጣም በረካ ናት ማለት ነው። በስርዓት መንገድ ብንሰራ ተመራጭ ነው ብዬ እገምታለሁኝ። ያኔ አብዛኞቻችን በህገ ወጥ መንገድ የምንመጣው ለምንድን ነው? እዚህ ከመጣን በኋላ ለሚጨመረው ደሞዝ አብዛኞቻቸው ደላሎች እዚህ የሚሰሩት ማለት ነው። በዚህ ብር ቀጥራችኋለሁ ትንሽ ወይ ከተማራችሁ ወይ የሆነ ነገር ብለው አታለው በእናንተ የእንትን ብር ለመብላት ብር እንጨምራለን ምናምን ይላሉ ማለት ነው። ምንም ሳይጨምሩ እናንተ ህገ ወጥ ትሆኑና እዚህ መታችሁ መንገላታት ነው ማለት ነው። ስለዚህ ይህን በደንብ ልታስቡበት ይገባል። አመጣጣችንን በስርዓት በህገኛ መንገድ መምጣት ይጠበቅብናል ማለት ነው። ምክንያቱም እዚህ መተን እንኳን ተጠያቂ ያለን ኤምባሲ ማስተካከል ይችላል በህገኛ መንገድ ከመጣችሁ ማለት ነው። ግን ካልሆነ ከደላላ ጋር መድረቅ እንጂ ሌላ እንትን የለም። ከመጣችሁ በኋላ ስልክ ዘግቶ ነው አላቅም የሚላችሁ እንጂ መጀመሪያ ቃል የገባውን የሚፈጽምላችሁ ነገር የለም። ስለዚህ በዚህ ልታስቡበት። በህገ ወጠኝነት በመምጣት ደግሞ የአንድ የቅርብ ጓደኛዬን ገጠመኝ ልንገራችሁ። ተማሪ ነበረች መጀመሪያ፣ ለመምጣት ራሱ ብዙም ባታስብ ነው ማለት ነው። ማለት ያኔ በትምህርቷ እንትን ቀጥላ እንትን ለመማር ትፈልግ ነበረ። ከዛ ደላላው ምን ይላታል መሰላችሁ? የዛሬ አመት አካባቢ ነው። አንቺ እኮ ብትመጪ 1500 ትቀጠሪያለሽ፣ በጣም አሪፍ ደሞዝ ትቀጠሪያለሽ፣ ምክንያቱም ስለተማርሽ ምናምን ይላታል ማለት ነው። በጣም ነው የሚገርመው። ከዛ ደግሞ ደስ አላትና በቃ አይ 1000 ብርማ ካልሆነ 1500 ከሆነ ብሄድ ይሻለኛል፣ ምክንያቱም እዚህ ተምሬ እንትን ብዬ የምለወጠው ነገር ምንድን ነው፣ ከዚህ በላይ ምን አለ ብላ በእውነት ብዙዎቻችንን እረፊ አትምጪ ወሬ ነው ይሄ ነገር ምናምን ያልናት ማለት ነው። ግን እሷ የደላላውን ንግግር ይዛ በእውነት አመነችው ማለት ነው። ከዛ ጨርሳ process ኧን ሁሉ ጨርሳ ለሱ ስንት ብር ከፍላ ነው ታውቃላችሁ፣ የደላሎች ነገር፣ መጣች። ከዛ ደግሞ ከመጣች በኋላ ያኔ normally እንትን ገባች፣ ኮንትራት ቤት ገባች። ስንት ነው ያስቀጠራት? 800 ብር ማለት ነው። ስንት ብሎ ነው ያመጣት ከሀገር? ትምህርቷን በትምህርቷ ቀጥላ ልትማር ማለት ነው።
ተስፋ ያስቆረጣት ለመምጣት እሷ አላማ አድርጋ ይሄን አገኛለሁ ብላ አላማ አድርጋ የመጣችው 1500 አገኛለሁ ብላ አላማ አድርጋ የመጣችው ስንት አስቀጠራት? 800 ብር ማለት ነው። የሚገርማችሁ ነገር 800 ብር እየሰራች በጣም ተሰቃይታ እያወራችሁ የሚገርማችሁ ነገር መጨረሻ ላይ ስልክ ራሱ አላነሳ አላት ማለት ነው። ስልክ ራሱ አላነሳ አላት። ይሄ ነው። ስለዚህ ራሳችንን ወላሂ በእውነት በጣም ነው የሚገርመው ማለት ነው። በህገ ወጥ መንገድ መምጣት በጣም አስቸጋሪ ነው። መጨረሻ ላይ የት ነው የሄደችው? ለመጥፋት ማለት ነው። ከቤት ወጥታ ለመጥፋት እዛ ድረስ ነው የደረሰችው ማለት ነው። ከኮንትራት ቤት ወደ መጥፋት ነው የሄደችው። በጣም አስቸጋሪ ነው። ስለዚህ በህገ ወጥ መንገድ የምትመጡ ልጆች በጣም እራሳችሁን በዚህን ጊዜ ደግሞ ወላሂ ላዚም አመናችሁም አላመናችሁም የትኛውም አገር ህግ ጠብቋል። ዩናይትድ አረብ ኤምሬት ይሁን፣ ሳውዲ ይሁን፣ ኳተር ይሁን፣ ኩዌት ይሁን፣ ባህሬን ይሁን፣ ወላ ሁሉም አገር በጣም አሁን በዚህን ጊዜ እንትን ህጉ ጠብቋል ማለት ነው። በጣም ህግ ጠብቋል። ጠፍተው የሚሰሩ ልጆች በጣም እየተሰቃዩ ነው እና በህገ ወጥ የሚመጡ ልጆች ደግሞ እንደዛው በጣም ብዙ ችግር እየደረሰባቸው ነው። ራሳችንን ቆም ብለን ልናይ ግድ ይለናል። በእውነት በጣም አስቸጋሪ ጊዜ ነው ያለነው ማለት ነው። ሁሉም አረቦች ተመካክረው ተነስተዋል። በእውነት በጣም ነው የሚያስጠላው በዚህን ጊዜ ማለት ነው። ስለዚህ በህገኛ መንገድ ለመምጣት መንገድ መፈለግ አለብን። እና ደግሞ ማለት ነው በባህር የምትሄዱ ልጆች በእውነት በጣም ራሳችሁን ልጠብቁ ግድ ይላል። አንዱ ሄዶ ገብቷል ብላችሁ እናንተም ሄዳችሁ ህይወታችሁን ወደ አደጋ ማስገባት የለባችሁም። ወላሂ በጣም አስቸጋሪ ነው። አላህ ሱብሓነሁ ወተዓላ ራሱ እኮ እኔ በነፍስያችሁ ከወሰንኩባት እስከ መወሰንባት ድረስ እናንተ ህይወታችሁን በስርዓት ጠብቁልን ብሎናል ማለት ነው። ስለዚህ ለምንድን ነው ግን ህይወታችንን ወደ አደጋ ውስጥ የምናስገባው? እያወቅን ብዙ ችግር እየሰማም ለምንድን ነው ህይወታችንን ወደ አደጋ የምናስገባው? ስለዚህ እስኪ ህገኛ መንገድ እንምረጥ። በእውነት ለዛሬ ዱንያ ብለን ሱብሃንአላህ ለዱንያ ብለን ራሳችን ህይወታችንን ወደ አደጋ ማስገባት የለብንም። ቆም ብለን ማሰብ ግድ ይለናል። ምን አመጣው በእውነት ለምንድን ነው በቃ ምን በላውና ምን ጠጣውን ካላጣን እንኳን ዝም ብሎ የሆነ ነገር አገኛለሁ ብለን ህይወታችን ወደ አደጋ ውስጥ ለምንድን ነው የምናስገባው? ህገኛ መንገድ ካለ መሄዱ መሰደዱ ተመራጭ ከሆነላችሁ በህገኛ መንገድ፣ ካልሆነ ደግሞ አርፎ መቀመጥ ተመራጭ ነው።